አንተም በወረስካቸው ጊዜ በምድራቸውም በተቀመጠ ጊዜ ከፊትህ ካጠፋ በኋላ እነርሱን ለመከተል እንዳትጠመድ። እነዚህ አሕዛብ አማልክቶቻቸውን ያመለኩት እንዴት ነው? እንዲህ ደግሞ እኔ አደርጋለሁ ብለህ ስለ አማልክቶቻቸው እንዳትጠይቅ ተጠንቀቅ። እግዚአብሔር የሚጠላውን ርኩሰት ሁሉ እነርሱ ለአማልክቶቻቸው አድርገዋልና ወንዶች ሴቶች ልጆቻቸውን ደግሞ ለአማልክቶቻቸው በእሳት ያቃጥሏቸዋልና አንተ ለአምላክ ለእግዚአብሔር እንዲህ አታድርግ። እኔ የማዝህን ነገር ሁሉ ታደርገው ዘንድ ጠብቅ። ምንም በእርሱ ላይ አትጨምር፣ ከእርሱ ምንም አታጉድል። በቃ። ስለዚህ እግዚአብሔር የሰው መስዋዕት አይቀበልም። ታውቃላችሁ፣ አሕዛብ ራሳቸው በጣም የሚጠላው ስለሆነ ለፍርድ ያበቃቸው አሕዛብን የሰው መስዋዕት ነው። የሰው መስዋዕት የሆነበት ለሰው ልጅ ኃጢአት የተሰጠው ጌታ ኢየሱስ ክርስቶስ ብቻ ነው። ስለዚህ አሁን ዮፍታሔ ልጁን ለመስዋዕት አቅርቧል የሚል ነገር በፍጹም የለኝም። ብዙዎቹ የሚሉት ይሄንን ነው። ምክንያቱም መስዋዕት አይቀበልም፣ እግዚአብሔር የሰው መስዋዕት አይቀበልም። ስለማይቀበል እሷን ለመስዋዕት አድርጓታል የሚል ነገር የለኝም። ነገር ግን በሌላ በኩል በዚህ ጊዜ ማለት ነው፣ በነ ዮፍታሔ ጊዜ ማለት ነው፣ የእስራኤል ማደሪያ የሚገኘው ኤፍሬም ነው። እና ኤፍሬም እዚያ በዚህ በማደሪያው ድንኳን የሚያገለግሉ ሴቶች ነበሩ የሚል የእግዚአብሔር ቃል አለ። ሴቶች ያገለግላሉ። በማደሪያው ድንኳን አካባቢ ሴቶች ያገለግላሉ። ለዚህ የተለዩ ሴቶች ያገለግላሉ። ስለዚህ እችኛዋ እዚህ አገልግሎት ከማግባቷ በፊት already ለጌታ የሰጣት ስለሆነ አላገባችም፣ ስዕለት ተስሏል እና ለዚህ አገልግሎት የሰጣት ስለሆነ ልጅ መውለድ አትችልም፣ ማግባት አትችልም። እሱ ደግሞ የልጅ ልጅ ማየት አይችልም፣ የበዛ ፍሬ ሊያገኝ አይችልም። ስለዚህ ዮፍታሔ በዚህ ፈጠን ብሎ በመናገሩ ምክንያት ልጁ ሳትወልድ በቀጥታ ለእግዚአብሔር ስራ አገልግሎት እንድትሰጥ ሆኗል ነው የምላቸው። እና ይሄን ያህል ካለን ዛሬ እንግዲህ ምዕራፍ 12 ላይ ብዙ አይደለም የምንነጋገረው። Minor prophet አሉ። Minor judges የሚባሉት አለ። Minor judge ወይንም ደግሞ አነስተኛ መሳፍንት የሚባሉት ብዙ ታሪክ ስለነሱ የተጻፈ ስለሌለ ማለት እንጂ ከነ ጌዲዮን እና ከነ ዮፍታሄ ከነ ባርቅ ከነ ዲቦራ እኩል ናቸው። እነዚህ ግን አንድ ምዕራፍም አይሞላ የተወሰነች አንድ ቁጥር ሁለት ቁጥር ብቻ ነው ስለነሱ በቂ መረጃ የሌለው ስለሆነ እነሱ minor judges ወይንም ደግሞ አነስተኛ judge ይባላል። ልክ minor prophet እንደሚባለው ማለት ነው። Minor prophet የተባሉት ጥቂት ምዕራፍ ያላቸው የትንቢት ጽሁፍ ስላላቸው ነው። Major prophet የተባሉት ደግሞ ሰዎቹ አነስተኛ ስለሆኑ ሳይሆን ትንቢቱ መጽሐፉ ሰፋ ያለ ስለሆነ ብዙ ምዕራፎች የያዘ ስለሆነ major prophet፣ minor prophet፣ judge፣ major judges፣ minor judges የሚባሉት እነዚህ ናቸው ማለት ነው። ስለዚህ አሁን ዮፍታሄ minor judge ከሚባሉት አይደለም፣ ትልቅ ነው። ምክንያቱም ስለሱ ብዙ መረጃ ስላለን ማለት ነው። የተቀሩት ግን አነስተኛ መረጃ ያላቸው ስለሆነ minor judge ወይንም ደግሞ ከትልቆቹ አነስ ያለ መሳፍንቶች ናቸው ብለን ነው በመጽሐፍ ቅዱስ አከፋፈል ላይ የሚከፈለው ማለት ነው በጥናታችን ላይ። ስለዚህ አሁን ዮፍታሄ ልጁን ለዚህ ለቤተ ክርስቲያን አገልግሎት ሰጥቷል። አሁን ልጅ የለውም። እቤት ውስጥ ምንም ልጅ የለም። ተመልከቱ፣ አንዲት ልጅ ብቻ ነው ያለችው። እና አሁን የሚጠብቀው ከልጁ ብዙ ነገር ነው። የልጅ ልጅ አይደል? የልጅ ልጅ ነገር ነው የሚያስተምረው። እስራኤላዊ ሁል ጊዜ ልጅ እንዲኖር ነው የሚፈልገው። ታዲያ ደግሞ እስራኤላዊ ሶስት ነገሮችን ያደርጋል። ልጅ ሲወለድ አንደኛ ሕጉን ያስተምራል፣ ሁለተኛ ስራ ያስተምራል፣ አራተኛ ነገር ያስተምራል፣ ታሪኩን ያስተምራል። ይሄ ለእስራኤላዊ በጣም አስፈላጊ ነገር ነው። እነዚህን ያስተምሯቸዋል እና እንዴት ያላቸውን ታሪክ እንዴት እንደሆነ ያለውን ነገር ሁሉ ይነግሯቸው፣ ሕጉን ያስተምሯቸዋል፣ ስራ ያስተምሯቸዋል፣ እስራኤልን ማን ነው የሚለውን ያስተምሯቸዋል። ይሄ በጣም መሰረታዊ ነው ለነሱ ማለት ነው። ስለዚህ በዚህም ምክንያት በብዙ ያልጠፋ ብዙ ዘመን ቢያልፍም ያልጠፉ ትውልዶች የትም በዓለም ውስጥ እንደ እስራኤላዊ የተበታተነ በየትኛውም ስፍራ እስራኤላዊ የሌለበት ቦታ የለም። እንደነሱ እንደመበተናቸው መጠን ራሳቸውን identity ያቸውን ሳይረሱ ነው የኖሩት። ለምን? እግዚአብሔር ለዚህ ስራ ስለለያቸው ማለት ነው። ጌታ ይመስገን። Okay፣ አሁን እንግዲህ 12 ላይ የኤፍሬም ሰዎች ተሰበሰቡ፣ ወደ ጻፎንም ተሻግረው ዮፍታሔን ከአሞን ልጆች ጋር ለመዋጋት ስታልፍ ካንተ ጋር እንድንሄድ ስለምን አልጠራህንም? ቤትህን በአንተ ላይ በእሳት እናቃጥለዋለን አሉት። ይኸውላችሁ እንግዲህ አሁን የኤፍሬም ሰዎች ናቸው። የኤፍሬም ሰዎች ተመልከቱ፣ ከዮርዳኖስ ማዶ ያሉ ናቸው። ኤፍሬም እና ምናሴ ነው እኩሌታ ነገድ የሚባሉት እነሱ አሁን ከዮርዳኖስ ማዶ ነው ያሉት። ለምን? ብዙ ከብቶች ስላላቸው። አሁን ግን ዮርዳኖስን ተሻግረው ወደ ዮፍታሔ ጋር መጥቷል እና አሁን ምንድን ነው የሚለው? ጻፎንም ተሻግረው ነው። ጻፎ ማለት ምስራቅ ወደ ምስራቃዊ የዮርዳኖስ የምስራቅ ዮርዳኖስ አካባቢ ያለ ስፍራ ነው። ስለዚህ ጻፎን ማለት ዮርዳኖስን ነው። ግን በስተምስራቅ ያለውን ዮርዳኖስን ወንዝ ተሻግረው ዮፍታሔን ለመናገር ቤቱንም ለማቃጠል አሁን ወደ ዮፍታሔ መጥተዋል። ተመልከቱ። አሁን ሞዓባውያን ጋር አይደለም ችግሩ። ኤፍሬም ከአሁን ቀደም አይተናል። ጌዲዮንን እንዴት አድርገው ጠይቀው እንደሆነ ብለውት እንደነበረ ታስታውሳላችሁ። ለምንድን ነው እኛ ካንተራ ጦርነት ለምንድን ነው ለእኛ መልእክት ያልሰጠህም ብለው ጠይቀውት ነበረ። አሁንም እንደገና ዮፍታሔን በተመሳሳይ ጥያቄ እነዚህን ሰው ሲጠይቃቸው ነው የምናውቀው። ኤፍሬም በጣም በመጽሐፍ ቅዱስ ውስጥ ማለት ነው በጣም አስቸጋሪ ትውልድ ከእስራኤል ውስጥ እጅግ በጣም አስቸጋሪ ናቸው እና እነዚህ ኤፍሬማውያኖች ናቸው እስራኤል ለሁለት ከዳዊት ከሰለሞን በኋላ 10 ነገድ የተባሉት ማለት ነው። ከ10 ነገዶቹ መካከል ኤፍሬም አንደኛው ነው። እነሱ ናቸው ይመሩ የነበረው፣ የተለዩት እነሱ ናቸው። ከማንም በፊት በቃ በታሪክ ውስጥ ምንም አሶር እንዳለ ተደበላልቀው ጠፍተው የጠፋ ትውልድ ቢኖር ይሄ 10ሩ ነገድ የእስራኤል ነገር ነው። የተቀበሉት ጌታን የሚያውቁት ወደ ደቡቡ ሄደው ከደቡቡ ጋር ኖሩ። እነዚያ ግን ኤፍሬማውያን ሌሎቹም ተጨምሮ አንድ ላይ ግን አሶር እንዳለ ጠራርጎ ወሰዳቸው። ስፍራውም እንደገና ሌሎች የአሶር መንግስት ከሌላ አካባቢ አምጥቶ አሰፈረበት። ይሄ አሁን የተነሱበት ነገር ግን ተመልከቱ እንግዲህ ሞዓባውያን የሚያስፈልገው ለጦርነት ነው እና ሞዓባውያን ለውጊያ መጥተው ነበረ። ሞዓባውያንን እንዳለ ዮፍታሔ በጦርነት መርቶ ሌሎችም እስራኤላውያኖች አንድ ላይ ሆነው ተዋግተው አሸንፈዋል። አሁን ካሸነፉ በኋላ ምንድን ነው እንደዚህ የሚያደርገው? ባለፈውም ጊዜ እንዲሁ ተሸንፏል። ሞዓባውያንን አሸንፏል። ምድያማውያንን አሸንፏቸዋል ጌዲዮን። በዚያም ጊዜ ለምንድን ነው ጥለን የሄድከው ብለው ተናገሩ። አሁንም እንደገና ደግሞ ጦርነቱ ሁሉ ተፈጽሟል። ምድሩ ሁሉ ሰላም ሆኗል። አሁን እነሱን የሚገዛቸው የለም። አሁንም እዚህ ጋር ከሌላ ከዮርዳኖስ ማዶ ለዚህ ብለው ወገኖቼ፣ ለዚህ ብለው እንደገና ዮፍታሔን ሲቃወሙት ነው የምናየው። አያችሁ፣ ቅናት እንዲህ ነው የሚያደርገው። ምክንያቱም መከናወን ይኖራል፣ የሚያጣላቸው የሚያጋጨቸው ምንም ነገር የለም። አሁን ሰላም ነው የሆነው፣ በጎ ነገር ነው የሆነው። ነገር ግን ቅናት እንደገና ከምርኮ መካፈል፣ ታዋቂ መሆን አይደለም። ይሄ የኛ የቤተ ክርስቲያን ችግር አይደል፣ የቅዱሳን ችግር አይደለም ወገኖቼ። የእግዚአብሔር ቃል ይምከረን። ፍጻሜው ጥሩ አይሆንም። እውነቴን ነው የምላችሁ፣ ፍጻሜው ጥሩ አይመጣም። በቅናት ምክንያት የሚሆነው ነገር እግዚአብሔር ስለሚያይ፣ እግዚአብሔር በጎ አምላክ ስለሆነ ይመክረናል፣ ይነግረናል፣ ያሳየናል፣ ያስረዳናል። እምቢ ካለን ግን የቅናት ዋጋው ጥፋት ነው። ጥፋት ነው። በቃ አንድ አይደለም። ወንጌል አንድ ነው። ክርስቶስ አንድ ነው። የሚሰራው ስራ አንድ ነው። ቅዱሳንን ነፃ ማውጣት ነው። ሰው ልጆች ከኃጢአት ባርነት ነፃ እንዲወጡ ማድረግ ነው። አንዱ ጋር እንዲህ ተከናወነ፣ እከሌ ጀመረው፣ እከሌ ጨረሰው አይደለም። ሰዎች ወደ ጌታ ሊመጡ ከቻሉ፣ እግዚአብሔርን ሊያገኙ ከቻሉ፣ እኔ በዚያ ውስጥ ስራ ድርሻ ያለ መኖሬ ምንም ማለት ነው። ስለዚህ የአንዱ ቤተ ክርስቲያን መልካም ነገር፣ የአንዱ የቅዱሳን አገልግሎት መልካም መሆኑ በእግዚአብሔር መንግስት ስራ ላይ ተጽዕኖ የሚያመጣ ስለሆነ እግዚአብሔርን ማክበር እንጂ በሆነ ምክንያት ፈጥሮ የምንናገርበትን ምን በቃ የሆነ ስም የምናወጣለትን ነገር፣ ነቀፌታ የምንናገርበት ነገር የቅዱሳን ውድቀት እንጂ ክብረት አይደለም። ፍጻሜው ደግሞ ጥፋት ነው የሚሆነው። ይሄ የኤፍሬም ሰዎች ተመልከቱ፣ እግዚአብሔርን ለማመስገን ጌታ ስሙ ብሩክ የሆነ ነገር የሆነ ስጦታ ለማምጣት ምስጋና ለማምጣት እግዚአብሔርን ለማክበር ሳይሆን ቤትህን እናቃጥለዋለን ሲባል አሁን ምን ይባላል? ቤትህን እናቃጥለዋለን። ማንን? ዮፍታሔን። እንደዚያ ነው ቤት ማቃጠል። የእግዚአብሔር ሰው የእግዚአብሔር አገልጋይ የሚኖርበትን ቤት ማቃጠል። ይኸውም በዚህ ጊዜ ተመልከቱ፣ በራሱ ስህተትም ቢሆን ልጁን ያጣ ትልቅ የእግዚአብሔር ሰው ነው። ልጁን አጥቷል በራሱ ስህተት፣ ቃል ተናግሮ በራሱ ስህተት የልጅ ልጅ ላይኖረው ፍሬ ላይኖረው እሱ ብቻ ሆኖ ከስደት የመጣ ወንድሞቹ የገፉት ሊበዛ ሲገባ ያለበዛ አሁን ጌታ ይባረክ ብሎ ከእሱን ማጽናናት ሲገባ ጨርሶ ቤት ማቃጠል ይገባል እንዴ? እግዚአብሔር ይጠብቀን። አሁን ስለ ዮፍታሔ ቤት የማቃጠል ጉዳይ እግዚአብሔር ጉዳይ አይደለም። ከቅዱሳን የቅዱሳንን የሆነ በህይወታቸው ውስጥ የሆነ ድክ ድክ ብለው የሆነ እድግ እድግ በሚሉበት ጊዜ እነሱን ከፍ ልናደርግ እግዚአብሔርን ልናመሰግን እንጂ እነሱ የሆኑበት እነሱ በቃ መልካም በሆነላቸው ምክንያት ከቅናት የተነሳ የምንናገራቸው ነገሮች አገልግሎታቸውን በሙሉ በእግዚአብሔር መንግስት፣ በእግዚአብሔር ስራ ላይ፣ በወንጌል አገልግሎት ላይ የምንለው ነገር ሁሉ ጥፋት እንደሚያመጣ በደንብ አድርገን ልክ በደንብ አስተውለን ማወቅ ነው ያለብን። ስለዚህ እግዚአብሔር በከሌ ድል ከሆነ ድል አመጣ፣ ጌታ ይመስገን። እከሌ ሰራው፣ በጣም ጌታ ይመስገን። ለእኛ ምንድን ነው? ሞዓባውያንን አጥፍቷል። በቃ ሞዓባውያንን አጥፍቷል፣ አሞንን አጥፍቷል። ስለዚህ እግዚአብሔር ይመስገን። እግዚአብሔርን ማክበር ነው። ወንጌል የሆነ ሄዷል አይደለ? ተጉዟል፣ እዚህም እዚያም ሄዷል። ጌታ ይመስገን። እኛ ማመስገን ያለብን ለምን? የሚሰራው እግዚአብሔር ነው፣ የእኛ ስራ አይደለም። ክብሩ የእግዚአብሔር ብቻ ነው። ክብርን ለሰው ልጆች አካፍሎ አያውቅም እግዚአብሔር።
በወንጌል ደህንነት የሚመጡ በሙሉ የእግዚአብሔር።